በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 1 ቁጥር 2። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ተከልት ኀበ ሙሓዘ ማይ። እንተ ትሁብ ፍሬሃ በበጊዜሃ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7። እግዚአብሔርን ለመምሰል ግን ራስን አስለምድ ይላል። የሰው ልጅ የተፈጠረው በእግዚአብሔር አርአያና አምሳል ስለሆነ በኑሮውም እግዚአብሔርን መምሰል ይገባዋል። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። አንደኛ ቆሮንቶስ 11:1። ሐዋርያው እግዚአብሔርን ለመምሰል ራስን አስለምድ ሲል ለጢሞቴዎስ የሰጠው ትእዛዝና ምክር ከንባቡ አንጻር ሲታይ በእርግጥ ለሰው የማይቻል ነገር መስሎ ይታያል። ግን ይቻላል። የሰው ልጅ በብዙ ነገር እግዚአብሔርን መምሰል ይችላል። ይህንም እንደሚከተለው መዘርዘር ይቻላል። እግዚአብሔር እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ይላል። ዘሌዋውያን 19:2። ሐዋርያው ቅዱስ ጴጥሮስም እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ሲል ለዘመኑ ማኅበረ ክርስቲያን ተናግሯል። አንደኛ ጴጥሮስ 1:15። ቅዱስ የሚለው ቃል ሲተረጎም የተለየ ማለት ነው። ስለዚህ አንድ ነገር ለእግዚአብሔር አገልግሎት ሲለይ ቅዱስ ይባላል። ሰዎች፣ እንስሳት፣ ቦታዎች፣ ቀኖች፣ የእግዚአብሔር የሆነ ማንኛውም ነገር ቅዱስ ሊባል ይችላል። ኢያሱ 6:19። እግዚአብሔር ከአማልክትና ከክፋት ሁሉ የተለየ ስለሆነ ቅዱስ ይባላል። ዘጸአት 15:1። እግዚአብሔር ቅዱስ እንደሆነ ለእግዚአብሔር የሆነ ሁሉ ቅዱስ መሆን አለበት። ዘሌዋውያን 19:2። ክርስቲያን የሆነ ሁሉ ለእግዚአብሔር የተለየ ስለሆነ እንደ እምነቱና ግብሩ የጸጋ ቅድስናን ስለሚያስገኝ ያለ ጾታ ልዩነት ቅዱስ፣ ቅድስት በመባል ወይም በመሆን እግዚአብሔርን መምሰል ይችላል፣ ትችላለች። እግዚአብሔርን በመፍራት ቅድስናን ፍጹም ማድረግም ይቻላል። ሁለተኛ ቆሮንቶስ 7:1። እግዚአብሔርን መምሰል ለሰው ልጅ አስፈላጊ የሆነውም በዕለቱ ምንባብ እንደተገለጠው ለዚህ ዓለምም ሆነ ለሚመጣው ዓለም ሕይወት አስፈላጊ ስለሆነ ነው። ስለ ሕይወት ምንነት በአጭሩ ለመግለጽ ያህል ከግዑዝ ነገር በቀር የሚኖርና የሚንቀሳቀስ ሁሉ የየራሱ የሆነ ሕይወት አለው። እግዚአብሔር ራሱ የሕይወት ምንጭ ነው። ዮሐንስ 5:26። በዚህ ምክንያት ሕያው አምላክ ይባላል። ዘዳግም 5:26። እግዚአብሔር ለፍጥረቱ ልዩ ልዩ አይነት ሕይወት በመስጠቱ የመላእክት፣ የሰዎች፣ የእንስሳት ሕይወት አንድ አይደለም። አንደኛ ቆሮንቶስ 15:37። የመላእክት ሕይወት አይጠፋም። ሰው ግን በሥጋ ቢሞትም ተነስቶ ለዘላለም ይኖራል። የእንስሳት ሕይወትም ደማቸው በመሆኑ ይጠፋል። እግዚአብሔር በሰው ላይ የሕይወትን እስትንፋስ በማሳደሩ ልዩ ክብር ሰጥቶታል። በሰው ልጅ ተፈጥሮ ሥጋዊ ሕይወት፣ መንፈሳዊ ሕይወት፣ ዘላለም ሕይወት አለ። በዘላለማዊ ሕይወት አንጻር ዘለዓለማዊ ኩነኔ አለ። በመሆኑም በዕለቱ ምንባብ እንደተገለጸው የሰው ልጅ በተሟላ ምድራዊ ሕይወት ለመኖርና ሰማያዊ ሕይወትን ለመውረስ እግዚአብሔርን የመምሰል ብቃት ሊኖረው ይገባል። በቀና እምነትና ምግባር በሚገኝ ቅድስና እግዚአብሔርን መምሰልና መልመድ ይኖርበታል። የሰው ልጅ መንፈሳዊ ሕይወት የተሟላ ሊሆን የሚችለው የማኅበራዊ ኑሮ ጽድቅን ሁሉ መፈጸም ሲችል ጭምር ነው። ስለሆነም ሐዋርያው ዓለም በእኔ ዘንድ የሞተች ናት፣ እኔም በዓለም ዘንድ የሞትኩ ነኝ ብሎ እንደተናገረ፣ ዓለም በእኛ ላይ ጎጆዋን እንዳትሰራብን ወይም ደግሞ እንዳትሰለጥንብን እኛ መበርታትና መጠንከር እንዳለብን የሚያስገነዝበን የእግዚአብሔር ቃል ነው። አምላካችን እግዚአብሔር ዓለሙን ድል አድርገን የጽድቁን መንገድ ተከትለን አምላካችን የሚያወርሰንን መንግሥቱን እንድንወርስ ቅዱስ ፈቃዱ ይሁንልን። ያስተማረን፣ የመከረን፣ የገሰጸን አምላካችን ስሙ የተመሰገነ ይሁን። በሰማነው ቃል ይባርከን፣ ይቆየን።